ብዙ ጊዜ እየበደሏትና እየጎዷት ከነሱ ጋር ያልጠፋችው በድጋሜ ያመነቻቸው አደይ ቤዛ በምግብ መረዘቻት። ከፍቅር ጋር ተመካክራ አደይን እንዴት ወደ እነሱ ማቅረብ እንዳለባት ተመካከሩ። አደይ ለስተዛሬው ለበደልንሽና ላጠፋ ነው ጥፋት ይቅርታ አድርጊልን፣ አንቺ በጣም ጥሩና መልካም ሴት ነሽ አለቻት ተንኮለኛዋ ቤዛ። ይህች ጠጋ ጠጋ እቃ ለማንሳት ነው፣ ምን አስበሽ ነው ስትል አሸናፊ ፊት መለሰችላት። ፍቅር ይህ ቀለበት ላንቺ አይገባም፣ ቀለበቱን አውልቂ እያለች ስትታገላት በእኔና በዴቭ መካከል አንቺ ምንም የሚያገባሽ ነገር የለም ስትል ኮስተር ብላ አስጠነቀቀቻት። ቤዛ ፍቅር ምን መሆንሽ ነው? ልቀቂያት እንጂ አደይን ስትል ገላገለ። ፍቅር ተናደደች። እንዴ ለአደይ መወገንሽ ነው እንዴ ቤዛ እንዴ በማለት በጣም ተቆጣች። ክላሷ ገብታ በቅናት የተንጨረጨረችው ፍቅር ቤዛ ወደ እሷ class ስትገባ ለምንድን ነው ለአደይ ወግነሽ እንደዚያ ያደረግሽው ስትል ለቤዛ መለሰችላት። ፍቅር ለምን አንቺ ፋራ ትሆኛለሽ? በጥሩና በጥሩ mood ቀርበን ነው አደይን መጉዳት የምንፈልገው ስትል ለፍቅር ነገረቻት። እውነት ከልብሽ ነው እንደዚያ አስበሽ ነው? እሺ እንዲህ ከሆነማ አብረን እንሰራለን ስትል ሁለቱ ተስማሙ። አደይ ቤት እያጸዳች ድንገት ገባች። እኔ አጸዳለሁ፣ ቤዛ እ kitchen ናት ያለችው፣ ሂጂና የሙያ ነገር እሷ የላትም አግዣት ስትል ለአደይ ነገረቻት። ወይዘሮ ታለም አንቺ ሴት አይደለሽም ወይ ሰውን እንደዚህ የምትይው ለምን ገብተሽ አብረሽ አትሰሪም ስትል ለልጇ ነገረቻት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። የቤት ሰራተኛዋ አደይ ክፍል 116 ተንኮለኛዋ ፍቅር በቅናት ተንጨረጨረች። ይህ ቀለበት ላንቺ አይገባም እያለች አደይን ስትታገላት ቤዛ ገላገለች። ቤዛ በጥሩ የቀረበቻት አደይ እንድትጠጋትና በድጋሜ አደይን ለመጉዳት ስላሰበች ነው። ያ ነገር ደግሞ ፍቅር ተንኮለኛዋ በጣም አናዷታል። አሸናፊን የፍቅር ጥያቄ ያቀረበችለት ሩታ እሺ ካላልከኝና ፍቅሬን ካልተቀበልከኝ ራሴን አጠፋለሁ፣ እኔ አፈቅርሃለሁ ስትል ለአሸናፊ ነገረችው። እንዴት ሆኖ እንዴት እንደዚህ ታደርጊያለሽ? በጭራሽ እኔ ከሮማኔ ሌላ ሌላ ሴት በጭራሽ ሲል መለሰላት። ለምንድነው ሮማን የምትለው? የኔን የፍቅር ጥያቄ ለምን አትቀበልም? ስትል መለሰችለት። ሮማንን እማ እንዳትናገሪብኝ ሲልም በጥፊ አጮላት። ዴቭ እየቀረጸ ነበረ። Prank መሆኑን ሲናገር አሸናፊ ማመን አቅቶታል። በይ ያልተናገርሽው ነገር ካለ ተናገሪ ሲልም ዴቭ ነገራት። እኔ እኮ ስቀልድ ነው፣ ይህን ከዴቭ ጋር ተመካክረን ነው። ምን አይነቱ ነህ እኔም በጥፊ የመታኸኝ ስትል ለአሸናፊ ነገረችው። ለምለም በተኛችበት አታየኝም፣ ስራ መፈለግ አለብኝ፣ ወንድ ልጅ ነኝ፣ ገንዘብ ያስፈልገኛል አለ ባቡሬ። እሷ ግን አይተው ኖሯል። ልክ ሊወጣ ሲልም ባቡሬ ልትወጣ ነበረ እንዴ ስትልም እንደነቃች ለባቡሬ ነገረችው። አረ ብሎ እሱ ዋሻት። እውነቱን ነገረኝ ስትል ነገራት። እኔ ገንዘብ እፈልጋለሁ፣ ተፍ ተፍ ብዬ መስራት አለብኝ፣ ሊሊ ወንድ ልጅ ነኝ ሲል መለሰላት። እኔም እስከ ዛሬ ላደረክልኝ ነገር ማድረግ ነበረብኝ፣ የትም አትሄድም ስትል ጊዜው እስከሚረጋጋና ያ አክስቴ ነገር ካገኘች በአንተ ላይ ከባድ ነገር ነው የምትፈጽምብህ፣ ላደረክልኝ ነገር እኔ ለጊዜው ትንሽ ገንዘብ እሰጥሃለሁ ስትል ገንዘብ እሰጠችው። ቅምጥል ካላገባኸኝ የኔን የፍቅር ጥያቄ ለምንድን ነው የማትቀበለኝ? ቆይማ አንተ እኔን ማፍቀር ያቃተ ለምንድን ነው? እኔ ላንተ የማልገባ ሴት ነኝ ወይ? እኔ አንሳሃለሁ ወይ? ስትል ለንጉሱ ነገረችው። ንጉሱ ደግሞ እርሱ እንደማያፈቅራትና እንደማይሆንም ተናገረ። ኤላ በፊቱ ባስታወሰችውና አስታውሳ እኔ ምንም ቢሆን እኔ ካንቺ አልለይም፣ አፈቅርሻለሁ፣ ልታውቂልኝ የሚገባው ነገር ሁልጊዜም ከጎንሽ ነኝ፣ ልቤ የሚያስበው አንቺን ብቻ ነው እያላትን ሊሊ እያሰበች ነበረ። ወደ ውጪ እንውጣ ደብሮኛል በማለት እሱ ብቻውን ሊወጣ ሲያስብም እሷም ልትወጣማ ከሆነ እኔም ልውጣ ቤቱ ጨንቆኛል አለችው። ከባቡሬ ጋር ወደ ውጪ ወጡ እየተዝናኑ መንገድ ላይ።
በበፊቱ ቦታ መሄድ የለብህም፣ ጥሩ አይደለም፣ ካገኙ ትያዛለህ እያለች እሱ እንዲጠነቀቅ ነገረችው። ጥሩ ቦታ ተቀምጠው እሱም ትክክለኛ ስምህ ማን ነው እያለች እውነቱን እንዲነግራት ጠየቀችው። ያም በፊቱ ስሙን ነገራት። በዛ እሷ ስትጠራው ይህንን ስም ደግሞ ቅምጥል እንኳን አታውቀውም ነበር ሲል እመለሰላት። እሷም እውነቱን የራሷን ግልጹን ነገረችው። እየተቀራረቡ መጡ። እጇን ጭብጥ ሲያደርጋት ደነገጠች ለምለም። ቤት እያጸዳች የነበረችው አደይ ወይዘሮ እታለም ስትመጣ እትዬ ቤቱን ካጸዳሁ በኋላ እደመቀ ጋር መሄድ እፈልጋለሁ፣ 5 ደቂቃ ፍቃድ እንድትሰጭኝ ስትል ለወይዘሮ እታለም ጠየቀች። ለምንድን ነው ስትልም መለሰቻት። የእምነግረው ነገር አለ አልቆይም ስትል መለሰችላት። ባይሆን አደይ እንዳታመሺ፣ ይህን የማምሸቱን ነገር አልወደድኩትም ስትል ወይዘሮ ታለም ለአደይ መለሰችላት። ዳይመንድ ጋር ሄዳ የእውነቱን ለሱ የፈለገችውን ወደ ገጠር ሄዶም የአባቱን ንብረት ከአባቷ ጋር ተከራክሮ ማግኘት እንዳለበት ለደመቀ ነገረችው። እሱም አመሰግናለሁ ሲል ለአደይ መለሰላት። ዴቭ ደግሞ እሷን ብሎ እበር ድረስ ሄዶ ነበረ። አደይ አንቺ ብሎ እሷን ሰላም ካላት በኋላ ወደ ቤት መመለስ አለብኝ እትዬ ካዩኝ ሌላ ነገር ይፈጠራል። ዴቭም ስትል ሰላም ከተባባሉ በኋላ በይ ስራሽን ስሪ ሲልም ወደ ስራዋ እንድትመለስ አድርጓታል። ንጉሱ የአደይ ፍቅር ያልወጣለት እሷ ደመቀን ብላ ስትመጣ ደመቀን ሰላም ብላ እሱን ሰላም ስትለው እጇን ጭብጥ አድርጎ ቆየ። አረ ምን መሆንህ ነው ጓደኛዬ፣ ምንድን ነው ነገሩ እያለ ለንጉሱ ጠየቀ። እንዴት ነህ ንጉሱ፣ ደህና ነህ ወይ? ምን ሆነህ ነው እንደዚህ የተከዝከው? ስትለው አደይ ነገረችው። እሱ ግን በሷ ፍቅር ነው ይኸውልሽ፣ በፍቅረኛው እንደዚህ ተከቶ እያለ ለሷ እየነገራት ነው። ቅምጥል በንጉሱ ፍቅር እሱ ደስተኛ ሆኖ ያልተቀበላትና እኔ የማልመጥንህ ሴት ሆኜ ነው ወይ እያለ ስትነግረው እኔ እንደሱ ማለቴ አይደለም ሲልም መልሶላታል። ለብቻዋ ሄዳ እተክዛ ተቀምጣለች። ሊሊና ባቡሬ ቆመው እያወሩ ነበር። ቅምጥልን ከርቀት አዩዋት። ያቺ ቅምጥል አይደለችም እንዴ ሊሊ ሲል ለሊሊ መለሰላት። ወደ ቅምጥል ጋር ሄደዋል። ቅምጥል ተክዛለች። ምን ሆነሽ ነው አንቺ ልጅ ተዛ ከንጉሱ ጋር ተጣልተሽ ነው አይደለም በማለትም ይመልስላታል። ይሄ የአንተ ስራ ነው ስትልም ለባቡሬ መልሳለታለች። በይ ለምለምዬ እባክሽ ይህን ልጅ ከአጠገቤ ይዘሽልኝ ሂጂ በማለትም ለሊሊ ትነግራታለች። የተፈጠረና የሆንሽው ነገር ካለ እውነቱን ንገሪኝ፣ ከአጠገብሽ ነኝ፣ አይዞሽ ስትል ሊሊ ለቅምጥል መለሰችላት። እሺ እነግርሻለሁ። በመጨረሻም ሮማን ለአሸናፊ ለምን የፍቅር ጥያቄዋን አልተቀበልክም ነበር ስትል ለአሸናፊ ነግረዋለች። አሸናፊ ደግሞ ለምን ከፋሽ በእኔና በሩታ ነው ወይ ሲልም እሷ ተነስታ መሄድ አለብኝ ብለው እጥለው ሄዳለች። ለምለምና ባቡሬ ቆመው እያወሩ ድንገት ማን እንደመጣባቸው ደንግጠዋል። ባቡሬን ፈላጊዎች ሰዎች ይመስላሉ። ለዛሬው የነበረን ክፍል ይህንን ይመስላል። ቤተሰብ ያላችሁበት ሰላም ቆዩልኝ። Bye bye።